ሰላም ውድ የተከበራችሁ የዩቲዩብ ቻናል ተከታታዮች፣ እንደምን አላችሁ? ከኔ ጋር ሁሉ ሰላም። ለቻናል አዲስ የሆናችሁ እንኳን ወደ ቻናል በሰላም መጣችሁ። ነባር የሆናችሁ እንኳን ሰላም ቆያችሁኝ። ዛሬ የምናየው የጭንቅላት ወይም የአንጎል እጢ በሽታ ህመም ምልክቶችን በተመለከተ ነው። የጭንቅላት እጢ ያው ብዙ ጊዜ በጣም ብዙ በርካታ ምልክቶች ቢኖሩትም ከእነዚህ ውስጥ ዋና ዋና ምልክቶችን፣ የበሽታውን አይነት እንዲሁም ምልክቶችን እነግራችኋለሁ ማለት ነው። ከፕሮግራሜ ጋር አብራችሁ እንድትቆዩ በትህትና እጠይቃለሁ። መልካም ቆይታ። አብዛኞቹ የጭንቅላት እጢ ወይም ተመሳሳይነት ያለው የአንጎል እብጠት ያላቸው ሰዎች ከእነዚህ ምልክቶች አንድ ወይም ከዚያ በላይ ይኖራቸዋል። አንደኛ፣ ራስ ምታት። በአብዛኛው እጢ ያላቸው ሰዎች የሚኖር ምልክት ሲሆን ረጅም ወይም አጭር ጊዜ የቆየ፣ በቀላል ማስታገሻ በደንብ የማይቀንስ፣ ጠዋት ከእንቅልፍ ሲነሱ ወደፊት ሲያጎነብሱ ሲያስሉ የሚጨምር ራስ ምታት ይኖራቸዋል። ሁለተኛ፣ የእይታ ችግር። የአይን የእይታ መቀነስ ወይም እየባሰ የሚሄድ ክፍሉ መጨለም፣ ብዥታ፣ አንድ ነገር ሁለት ሆኖ መታየት፣ የአይን መርገብገብ፣ የአይን መንሸዋረር ቀላል በማይባሉ ሰዎች የሚያጋጥም ምልክት ሲሆን እነዚህ ሰዎች ብዙዎቹ መጀመሪያ የአይን ሕክምና ባለሙያዎች ጋር ክሊኒክ ይሄዳሉ። ሶስተኛ፣ የሚጥል በሽታ። ሁሉም የሚጥል በሽታ ያላቸው ሰዎች በእጢ ወይም በተመሳሳይ እብጠት ምክንያት ማለት አይደለም። ሆኖም ግን የሚጥል በሽታ ያለበት ሰው እጢ እና ከእጢ ጋር ተመሳሳይነት ያለው የአንጎል እብጠት አለመኖሩን በምርመራ ማረጋገጥ ያስፈልጋል። አራተኛ፣ የሰውነት መስነፍ። ይህ ምልክት አንድ እጅ ወይም አንድ እግር ወይም በአንድ በኩል እጅና እግር ወይም ግማሽ ሰውነት ከፍሎ ወይም ሁለቱም እግር መስነፍ ወይም ሙሉ በሙሉ አልታዘዝ የማለት ችግር መኖር ማለት ነው። አምስተኛ፣ መንገዳገድ ወይም balance አለመጠበቅ። መንገድ ሲራመድ ስትራመድ መስመር አለመጠበቅ፣ ይህ እና ይህ ለማካካስ እግር ሰፋ አድርጎ መርገጥና መራመድ፣ ወደ አንዱ አቅጣጫ ወይም ወደ ፊት ወደ ኋላ የመውደቅ አዝማሚያ ይኖራቸዋል። ስድስተኛ፣ መስማት መቀነስ። አዲስ ወይም ቀስ በቀስ እየባሰ የሚሄድ የመስማት ችግር፣ ጆሮ ውስጥ የጩኸት ስሜት መኖር ሊኖራቸው ይችላል። አብዛኛው ጊዜ በአንድ ጆሮ ብቻ የሚያጋጥም ሲሆን አልፎ አልፎ በሁለቱም ጆሮ ላይ ሊያጋጥም ይችላል። እንደዚህ አይነት ምልክት አብዛኛው ጊዜ በረጅም ጊዜ ሂደት ቀስ እያለ የሚከሰት ምልክት ስለሆነ ሰዎች በቀላሉ ላያስተውሉት ይችላሉ። ሲያወሩ፣ ስልክ ሲያናግሩ በተለየ መልኩ ጮክ ብሎ የመናገር ባህሪ ካላቸው ሐኪም እንዲታዩ ይመከራል። ሰባተኛ፣ ሽንት ወይም ሰገራ አለመቆጣጠር። ሽንት ብቻ ማምለጥ፣ ሰገራ ብቻ አለመቆጣጠር ወይም ሁለቱም ያለመቆጣጠር ችግር ሊኖራቸው ይችላል። ስምንተኛ፣ ትንታ ወይም choking። ውሃ ወይም ሌላ ፈሳሽ ነገር ስትጠጪ ወይም ስትጠጣ ተደጋጋሚ የሆነ ትንታ መኖርና ከዚህ ጋር በተያያዘም የሳምባ ኢንፌክሽን መፈጠር፣ በተደጋጋሚ ሳል ማሳል ሊኖርሽ ወይም ሊኖርህ ይችላል። ዘጠነኛ፣ ማስመለስ። ከአንጎል እጢ ወይም ተመሳሳይ ባህሪ ያላቸው ችግሮች የሚኖረው ማስመሰል ከማቅለሽለሽ ጋር ያልተያያዘ ወይም ያለማቅለሽለሽ ድንገት የሚመጣ ሲሆን ብዙ ጊዜ አብሮ ራስ ምታት ይኖራቸዋል።
10ኛ፣ የመናገር ችግር። እንደ እጢው ወይም እብጠቱ ያለበት የአንጎል ክፍል ምንም መናገር አለመቻል፣ ሰው የሚናገረው ሀሳብ አለመረዳት፣ ሲናገሩ መኮላተፍ ወይም ሙሉ አረፍተ ነገር ወይም ቃል በደንብ አለማውጣት፣ የተናገሩትን ነገር ደግሞ አለመናገር ሊኖራቸው ይችላል። 11ኛ፣ የማስታወስ ችግር ወይም መርሳት። የቅርብ ወይም የረጅም ጊዜ ኩነት የማስታወስ ሁኔታ መቀነስ፣ ሰው፣ ቦታ፣ ጊዜ ያለማስታወስ ሁኔታም ሊኖራቸው ይችላል። 12ኛ፣ የፊትና አገጭ ላይ ከባድ ህመም ወይም የመደንዘዝ ስሜት። እንደ እጢው ባህሪ አብዛኛው ጊዜ የተወሰነ የፊታችን ክፍል ወይም አገጭ ላይ ወይም ሙሉ ግማሽ ፊታችን ላይ ቶሎ ቶሎ የሚመላለስ ከባድ የሆነ ህመም ወይም የመደንዘዝ ስሜት ሊኖር ይችላል። 13ኛ፣ የንቃት መቀነስ። የአንጎል እጢ ያለበት ሰው የንቃት ደረጃው መቀነስ በደንብ ካለማውራት እስከ ምንም አለመናገር ሊደርስ ይችላል። አንድ ሰው እነዚህ ምልክቶች ካሳየ እጢው አንጎል ላይ ያደረሰው ጉዳት ከፍተኛና በድንገተኛ ደረጃ ለህይወት አስጊ ሊሆን ስለሚችል ቶሎ ብሎ ወደ ሕክምና መሄድ ያስፈልጋል። 14ኛ፣ የጭንቅላት መጠን መጨመር። አብዛኛው የአንጎልና የጭንቅላት አጥንት እድገት የሚኖረው በመጀመሪያዎቹ 2 የእድሜ ዓመታት ነው። እጢ ወይም ተመሳሳይ እብጠትና ከእነዚህ ጋር ተያይዞ የሚመጣ ችግር ያላቸው ልጆች ላይ ከልክ ያለፈ የጭንቅላት እድገት ሊኖር ይችላል። ብዙ ጊዜ ከ2 ዓመት በታች ያሉ ህጻናት ላይ የሚታይ ምልክት ሲሆን ቀጥታ በእጢው ምክንያት ወይም ከእጢው ጋር ተያይዞ የሚፈጠር ሁኔታ ሊሆን ይችላል። 15፣ ከልክ ያለፈ የሰውነት መጠን መጨመር። አዲስ የሆነ ከልክ ያለፈ ክብደት መጨመር፣ ከልክ ያለፈ ቁመት፣ ከልክ ያለፈ የእጅና የእግር የአገጭ መግዘፍ ሊያጋጥም ይችላል። 16፣ የማሽተት አቅም መቀነስ። ይህ በአብዛኛው ከመተንፈሻ አካላት በተያያዙ ኢንፌክሽን ወይም ሌላ ኩነት የሚከሰት ቢሆንም የአንጎል እጢም ይህ ምልክት ሊያመጣ ይችላል። እጢ ከሆነ ከዚህ ችግር ተያይዞ ራስ ምታት፣ የጸባይ ለውጥ፣ የእይታ ችግር ወይም ሌላ ምልክት ይኖራቸዋል። ሌላው ምንም ምልክት አለመኖር ለሌላ ተብሎ በተሰራ ምርመራ አጋጣሚ የአንጎል እጢ ሊገኝ ይችላል። የእጢው እድገት እና ባህሪ ታይቶ ኦፕራሲዮን ወይም ሌላ የሕክምና አማራጭ ሊያስፈልገው ስለሚችል ክትትል ማድረግ ያስፈልጋል። ውድ የዩቲዩብ ቻናል ተከታታዮች፣ ለዛሬ ይዤላችሁ የቀረብኩት ይህን ይመስል ነበረ። በሌላ ፕሮግራም እስከምንገናኝ ሰላም ሁኑልኝ።